ያው ጥናት የሚያስፈልገው ነው። በጥቅል ሊገመገም፣ በቁጥር ሊነገር፣ ሊዳሰስ የሚችል ጉዳይ ነው። ግን ገረፍ አድርገን ለመረጃ ያክል የምንሰጣቸው ነገሮች ይኖራሉ። በደንብ በጥናት የተደገፈ የተጠኑ በርካታ ጥናቶች አሉ። እንደው ከጥናቶቹ የተገኙትን ግኝት perfectly ላይሆኑ ይችላሉ። ምክንያቱም ባለፉት ጊዜያቶች ውስጥ ስርዓት በራሱም የሆነ ፌዴራሊዝም በራሱ የሆነ የሚጠቅም ነገር አለው። እንዲሁ ፍልስፍናው በራሱ የራሱ ደግሞ ደካማ ጎኖች ስላለው እንደው በጥቅሉ እኛ ጋር ግን የነበረውን ተግዳሮት፣ የነበረበትን challenge ለማንሳት ያክል የተቋማት መበታተን፣ ራሱ ፌዴራሊዝሙን እንዲደግፉት ሊዋሃዱ የተገባቸው fragile የሆኑ የተበታተኑ ተቋማት መኖራቸው እንዱ በደንብ ትልቅ challenge የነበረ ነው። የፌዴራሉ መንግስት ደግሞ የጥያቄዎችን manage የማድረግ ችግር ነበረ። ከ political angle ብቻ አይደለም፣ legal angle ካየነው ጥያቄዎችን manage የሚያደርግበት capacity አልነበረውም። Ethical conflict ሊሆን ይችላል፣ የ resource ሊሆን ይችላል። ያ አንዱ ሌላ በደንብ ችግር ነበረ። ሌላው ግን በደንብ ምናልባት ብዙ ጊዜ ሲነሳ የማልሰማው ነገር የክልሎች መካከል ያለ አለመጣጣም ወይንም አለመግባባት። የእኛ ፌዴራሊዝም የተዋቀረው በክልሎች ነው። ክልሎች ያዋቀሩት መንግስት ነው ያለን ፌዴራል ያዋቀሩትን አካል ደግሞ በመስማማትና በውክልና ነው የሚያስተዳድሩት ማለት ነው። በዚህ መካከል ግን ልክ እንደተለያየ አገር ብቻ ሳይሆን እንደ ሀገር ራስን የመቁጠር ችግሮች ነበሩ። ያ ለግጭት ላለመስማማቶች ችግር ሆኖ ከርሟል። የጣልቃ ገብነት፣ ሌላው ጣልቃ ገብነት የክልል ተቆጥሮና ተሰፍሮ በህገ መንግስቱ የተሰጠውን ለክልል የተሰጠውን ስልጣን ፌዴራል የሚጠይቅበት አግባብ ነበረ። ፌዴራል ደግሞ የተሰጠውን ስልጣን ለመወጣት ሲያስብ ክልሎች ደግሞ interfere የሚያደርጉበት ነበር። ይሄ ሁሉም ሰው፣ ሁሉም ዜጋ፣ layman ኑም ጭምር ተራውም ዜጋ ጭምር እያስተዋለው የነበረው ጠንካራ ችግሮች ነበሩ፣ እስራት የነበሩት ናቸው። በዋነኛነት ለማጠቃለል በዚህ ጥያቄ ላይ እጅግ በጣም የስልጣንንና ፌዴራሊዝም ዋና ማዕከሉ ውክልናን፣ ትክክለኛ ውክልና ማረጋገጥ፣ በራስ ጉዳይ ላይ መወሰን መቻል፣ በጋራ ጉዳይ ላይ ደግሞ ድምፅ ማግኘትን ነው፣ ራስህን ማግኘት ነው። Challenge የነበረው የስልጣኑንም fair ያልሆነ distribution ነበረ። Resource ንም በተመለከተ fair distribution አልነበረም። የፌዴራሊዝሙ ትልቅ ተግዳሮት ነበረ። ግማሹ የተሸጋገረ ነው፣ ግማሹ የተፈታ ነው ማለት ነው። እነዚህ ናቸው ተብሎ ሊነሳ ይችላል። ይህንን አሁን የማነሳው ነገር በከፊል ነው። በጥናት ከዚህ የበለጠ ሊዳብር ሊነሳ የሚችል ጉዳይ ሆኖ ሳለ እንደዚህ እመለከተዋለሁ በግሌ።
ባለፉት 5ና 6 ዓመትስ እውነተኛ ፌዴራሊዝምን ከማስረጽ ተግባራዊ ከማድረግ አንጻር የተሰሩ ስራዎች ምን ይመስላሉ? ወደ ትክክለኛው ፌዴራሊዝም ስርዓትስ የሚወስዱ ናቸው ማለት ይቻላል ወይ የሚለውን ሀሳብ ደግሞ እናንሳ።
እርምት ለመስጠት እውነተኛ ፌዴራሊዝም የሚባል ነገር የለም። ፌዴራሊዝም ፍልስፍና ነው። የራሱ parameter አለው የምንለካበት። በችግሩ የእኛን ሀገር እውነተኛ ምናልባት የሚለው ቃል እንዴት እንደመጣ ባላቅም ትክክለኛ ውክልና ነበረ ወይ የሚል ነገር ነው በርካቶች ያነሱ የነበሩት።
ትክክለኛ የሆን
ትክክለኛ ውክልና ነበረ ወይ? ትክክለኛ ውክልና በጥያቄ ውስጥ የነበረ ነው። ቅድም ካልኩት አንዱ lack of like real representation የ political distribution ኑን ነው በሌላ ቋንቋ እያወራን ያለው ነው። መዋቅሩ ውስጥ ተገቢውን ድምፅ፣ ተገቢውን ቦታ፣ ተገቢውን ሁኔታ ማግኘትን ነው። ይሄ ክልል መሆንን አያካትትም necessarily ማለት ነው። ፌዴራሊዝም ውስጥ by the way በአንዱ በቅድመ ሁኔታነት የሚታከለው የዲሞክራሲ ስርዓት ግንባታን በአስገዳጅነት ይይዛል። Roadmap ኡን ካየነው ግን አሁን የእውነተኛ ውክልና ልናረጋግጥባቸው የምንችላቸው መንገዶች ተደላድለዋል። ሙከራዎቹም የተወከሉበትም ከፓርቲ አንስቶ እስከ ሀገር ድረስ በፌዴራሊዝሙ ውስጥ ያለውን ስርዓት roadmap ኡ በጣም ጥሩ ሊባል የሚችል ነው። Distribution of power ካየን ግን still አንዱ ተግዳሮት የነበረው ክልሎች መካከል የነበረው የ conflict፣ የ army የታጠቁ ኃይሎች ነበሩ። እነዛ የትጥቅ ጉዳይ ደግሞ የፌዴራሊዝሙን ስርዓት እየረበሸ ነበር። ትጥቅ የማስፈታቱን ስርዓት ካየው ከፌዴራሊዝሙ ጋር ቀጥታ ብታገናኘው ሁነኛ ነው። ጦርነት ውስጥም ገብተን አይተነዋል እንደ ኪሳራ። እና ከዚህ ክልሎችን በራሳቸው ጉዳይ ላይ አተኩሮ እንዲሰሩ ከማስቻል፣ ፌዴራል የተሰጠውን ስልጣን ከማንሳት ምናልባት maybe ላይነሳ የሚችል ነገር ይኖራል እንጂ ፌዴራል መንግስቱ የተጣለበትን ኃላፊነት ከመወጣት አንጻር እጅግ በጣም የተሻለ ውጤት አለ ብዬ አስባለሁ።
በኢትዮጵያ ፖሊስ ዩኒቨርሲቲ የዓለም አቀፍ ግንኙነት ክፍል ኃላፊና የሕግ ባለሙያ አቶ ማሩ አብዲ ስለነበረውት ጊዜ እናመሰግናለን። መልካም ምሽት ይሁንልዎት።
እኔም በጣም አመሰግናለሁ።